ተወዳጁ ጽናት ተከታታይ ድራማ ክፍል 33 ተለቀቀ። ጽናት እጅግ በጣም አዝናለች ልጇን በማጣቷ። ቤታም እንግዲህ ሁለተኛ ደግሞ መርዛ ሙሉ ቤተሰቡን ለማጥፋት ወደዛ ቤት ተመልሳ ገብታለች። ቤታ መጨረሻዋ እንግዲህ ለሕግ መቅረብ ሆኗል። የጽናትን ሐዘን፣ የጽናትን መከፋት፣ የጽናትን እንባ ይመልሰው ይሆን? ሰላም ሰላም! ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን እንግዲህ ዛሬም እናንተን ያዝናናችኋል፣ ያስደስታችኋል ባልነው በትኩስ በአዲስ ፍትፍትና በአዲስ ነገር ወደ እናንተ መጥተናል። እናንተም እንደተለመደው በቅንነት like፣ share፣ subscribe ማድረጋችሁን አትርሱ። ወደ ሙሉ ቪዲዮ። ጽናት እንግዲህ ባለፈው ቤታ እንዳረገችው በሰጠቻት መድኃኒት ምክንያት ልጇን አስወርዳለች ማለት ነው። እሱ ደግሞ ልጇ በመውረዱ እጅግ በጣም ቅስሟ ተሰብሮ እጅግ በጣም አዝናለች፣ በጣም ተከፍታለች። እና ከዛም እንግዲህ ወደ ቤት ስትመለስ ኪራን አይኔ እንዲያያይህ ከቤት ጥፋልኝ፣ ውጣልኝ ብላለች። ከዛም እንግዲህ ከጽናትም በላይ ናሆማም እጅግ በጣም አዝኗል። በቃ አንተ እንደዚህ አይነት ሰው እንደሆንክ አላቅም ነበር፣ መሰሪ ነህ፣ ክፉ ነህ፣ ጨካኝ ነህ። አንተ ነገሮችን ማበላሸት ነው እንጂ ማስተካከል የምችለው ነገር የለም። የሰው ህይወትን ከማበላሸት ውጭ ምን የምታስተካክል አስተካክለህ የምታውቀው ነገር አለ? ከማበላሸት ውጭ የምታስተካክለው ነገር የለም። ደግሞ ይቺ ሚስኪን ልጅ ምን አርኪ ብለህ ነው እንደዚህ ያረከው? ምን አረገች ብሎ እንግዲህ እጅግ በጣም ተከፍቶበታል ማለት ነው ናሆማ። እናም ኪራም እንግዲህ ያለውን ነገር እኔ ምን ላድርግ፣ እኔ እኮ አሁን ላይ ለልጄ ጓጉቼ ነበር፣ እኔም ከሷ በላይ ጓጉቼ ነበር፣ ፈልጌው ነበር ልጄን ሽኮኮ ብዬው አብረን ስንሄድ፣ match ስንለብስ፣ ፎቶ ስንነሳ፣ አብረን ስንጫወት ስንሄድ እይታየኝ ነበር ሲል አየህ፣ ይሄ ነው አንተ ራስ ወዳድና ክፉ ሰው ነህ፣ እንደዛ የምታስበው አሁንም ቢሆን እያሰብክ ያለው ስለ ልጅህ እንጂ የዚች ምስኪን ጉዳይ ምን እየተሰማት ነው የሚለው ቁስሏ ምንም አልገባህም። ስለዚህ ልጅቷንም ደግሞ እጅግ በጣም አውሬ ከአውሬ ወደ አውሬ እንድትቀየር ያረካት አንተ ነህ። ምክንያቱም እሷ አንተን ከልክ በላይ ያፈቀረች፣ አንተ ደግሞ ገፋሃት። ቦታዋን ብታሳውቃት ኑሮ ከበፊቱ ይሄ ሁሉ ባልተፈጠረ ነበር። መወሰን ስለማችል ነው አንተ ነህ፣ ሁሉ የአንተ ስህተት ነው ብሎ ናሆማ እንግዲህ ዱላ ቀረሽ የሆነ ጸብ ተጣልተዋል ማለት ነው ከኪራ ጋር። ኪራም እንግዲህ ያው አሁን ላይ ናቶሎ እሺ ሂድ እሺ ወዴት ነው ወዲህም የለም ውጣ ሲባል ይወጣል፣ ና ሲባል ይመጣል። ብቻ ምክንያቱም ዝብርቅርቅ ያለ ስሜት ውስጥ ነው እሱ ራሱ ያለው። በዛ ላይ ማየት አልፈልግም ስላለችው የጽናት ጉዳይ ጽናት በሱ ስለማጨክን በሱ ጨክናበት ስለማታውቅ አሁን ላይ ግን ዓይንህን ላፈር ዓይኔ እንዳያይህ አንተን ባየሁ ቁጥር ቁስሌ ያመረቅዝብኛል ብላ ስላለችው እሱ ነገር የበለጠ አቁስሎታል ማለት ነው። የበለጠ አሞታል እሱን ራሱ። ምክንያቱም ምን ባረግ ነው ልክሳት የምችለው? በምንድን ነው ምን ቢደረግላት ጽናትን ያጽናናታል፣ ጽናትን ይክሳታል የሚለው ነገር እጅግ በጣም እያሳሰበ ይገኛል። እናም እንግዲህ ናሆማም ከጽናት ጎን መሆን እንዳለበት፣ ጽናትን መንከባከብ እንዳለበት፣ ለጽናት መቆም እንዳለበት ደጋግሞ እየነገረ ይገኛል ማለት ነው። እና እኔ አንተም ቢሆን ይችን የመሰለች ልበቀና ከሙያ ሙያ ከመልክ መልክ ከስነ ምግባር ስነ ምግባር አሟልቶ የሰጣትን ልጅ እኔም ቢሆን ኖሮ የወደደችው የእኔ ብትሆን ኖሮ እንዴት አርጌ አሳምሬና አንቀባርሬ ሊይዛት እንደምችል አሳይ ነበር። ግን ታዲያ ምን ዋጋ አለው? እሷ የምትወደው አንተን፣ አንተ ደግሞ ነገሮችን ከማበላሸት ውጭ የምታውቀው ነገር የለ ብሎ በጣም የተበሳጨበትን እንግዲህ ስሜታዊ የሆነ እየተናገረ ይገኛል ማለት ነው ናሆማ። እንግዲህ ኪራም ባለው ነገር እኔ ምን ላድርግ፣ ስህተቱ የኔ ምን ላይ ነው? እኔ እኮ ፈቅጄ ወድጄ ሳይሆን እኔ ራሴ በስካር መንፈስ ስለነበርኩ ነው ከጅምሩም። ስለዚህ እኔ ደግሞ አሁን ላይ አንድም ቀን በትዳር እኔና ጽናት የሚለውን ነገር አስቤው አላቅም፣ ለዛ ነው ምናምን ሲለው አሁንም እሰብበት ይቺ ሚስኪን ልጅ አስብ እንግዲህ እኔ ራሴ ወደዚህ ቤት እንድትመጣ ደግሞ ያረኩበትን ቀን እየረገምኩት ነው። እኔ ባላመጣትስ ቤት እየተጸጸትኩ ነው። ጥፋተኝነት ስሜት እየተሰማኝ ነው። ምክንያቱም የመማር የሰርታ የመለወጥ ስንት አላማ ያላትን ልጅ እንደዛ አርገ ሰበርካት ብሎ እንግዲህ በተደጋጋሚ እየወቀሰ ይገኛል ማለት ነው። መውቀስ ብቻም አይደለም ማስጠንቀቂያም ጭምር የሚመስሉ ቃላቶችን ናሆማ ይናገራል ማለት ነው። እናም እንግዲህ ጽናት እጅግ በጣም በጣም ተሰብራለች። በጣም ነው ያዘነችው። ልጄ እኔ ለደስታ ያልተፈጠርኩ ምን ጥፋቴ ምንድን ነው? ምን አርጌ ነው አምላኬ እያለች አምላኳንም እስከ ማማረር ድረስ የደረሰችበት እጅግ በጣም ያነባችበት እንግዲህ በህይወቴ እንደዚህ አይነት ብዙ ፈተናዎች ላሳልፍ እችላለሁ፣ ግን እንደ ዛሬው ያለ ነገር አግኝቶኝ አያውቅም። ምን አጥፍቼ ነው ጥፋቴ ምን ሆኖ ነው ብላ የደም እንባ እያነባች ትገኛለች ማለት ነው። እና በዚሁም መሀል ለቤቲ ስደውልላት እንግዲህ ቤቲ ድሮም ለልጇ እንዲወርድ እንጂ ለእሷ እንዳልሆነ የሰጠቻት መድኃኒት ሆን ብላ አስባበት እንደሆነ እሷ ኪራን ቀምታት በሰላም መኖር እንደማትችል ያለውን ነገር ያለምንም ህፍረት ነገረቻትና ከዛ እዚህ ምድር ላይ አለ የሚባለው ችግር ሁሉ ለአንቺ ይሁን፣ ሌላ ምንም ልልሽ አልችልም፣ ስሜቱ እናት እስካልሆንሽ ድረስ ሊገባሽ አይችልም ብላ የበለጠ አልቅሳ የደም እንባዋን አንብታ ዘግታለች። ቤቲም እንግዲህ እየሳቀች ሙድ እየያዘች እየተላላጠች ነበር በሰዓቱ። እናም እኔ ኪራን ፍቅሬን ከማንም ማንም ሊቀማኝ አይችልም፣ ለሱ ምንም ነገር ማድረግ እችላለሁ እያለች ነበረ። እናም እንግዲህ ያለችውን በተግባር ለማሳየት አገር ሰላም ብለው ወንዶቹ ወደ ውጭ በወጡበት ሴቶቹ ቤት ውስጥ ባሉ ሰብሰብ ብለው ጽናትና ምህሮ እያወሩ እየተወያዩ ስለ አንዳንድ ነገሮች ባሉበት እንግዲህ ቤቲ ሌላ ሰው መስላ ኒቃብ ለብሳ የሌላ እምነት ተከታይ ወይም ደግሞ ሌላም ሰው መስላ ራሷን ቀይራ ወደ ቤት መታ እርቦኛል፣ በጣም ተርቤያለሁ፣ ግቢያችሁ አስገቡኝ፣ ከግቢም ሲያልፍ ደግሞ አይ እዚህ ጥሩ አይደለም ወደ ቤት አስገቡኝ በማለት ከዛም ደግሞ ትንሽ ቆይታ ወደ ሽንት ቤት መጸዳጃ ቤት እፈልጋለሁ፣ ከዛም ትንሽ ቆይታ ብላ ደግሞ መሆዴስ እፈልጋለሁ። ብቻ ለነሱ ያው አልታየ አልመሰላቸውም እንጂ የእሷ ማንነት ምንም ልብሱን ብትለብሰውም አልተቀየረም፣ አንደበቷም ነበር። ያው ግን ድራማም እንደመሆኑም መጠን እነሱም ደግሞ ያው እሷ እንደሆነች አላወቁም። እናም እንግዲህ ምህሩ ልትገዛ ሱቅ በወጣችበት ነበር የምግቡ የቤቱን ምግብ በሙሉ መርዛ እስቲ እናያለን ሁላችሁም ማለቅ አለባችሁ እያለች እየዛተች ምግቡን መርዛ ስትወጣ ነበር እንግዲህ ናሆማና ኪራ የደረሱት ማለት ነው። ከናሆም ከ already አምልጣ ነበረ። ምክንያቱም ኪራ ያን ያህል አልባነንም እና ብዙም አላወቀባትም ነበር። ግን እዛ በር ላይ ቆሞ ምንድነሽ ምናምን በማለት በመጠየቅ የተነሳ የኔ ቢጤ ርቦኝ ገብቼ ነው ርቦኝ ገብቼ ምህሩ ምንትሴ ጽናት እያለች ስትቀባጥር እንዴት ስማቸውን አወቀቻቸው የሚለው ነገር ግራ አጋብቶት ቁመው በነበረበት ቁመው እየተጫወቱ በነበረበት ነው እንግዲህ ናሆማ የመጣው ማለት ነው። ናሆማ መጥቶ እንዴ አንቺ ደግሞ ምንድነው የምትቀልጂው? የዛሬው ቀልድ ደግሞ ምራፊ ምንድነው እንደዚህ አይነት ቀልድ ብሎ ልብሱን ወደታች ሳብ ሲያደርገው ነበር። እንግዲህ ልብሱ ውልቅ ሲል ወይዘሮ ቤታ መሆኗ ይታወቀው ማለት ነው። እና ወይዘሮ ቤታ መሆኗ ሲታወቅ ናሆማ አንተ ያዛት እንዳታመልጥን የቤት የሆነ ነገር አድርጋቸው ይሆናል ያለ ምክንያት ስልካቸው አልነሳ አላለኝም ብሎ ሮጦ ሲሄድ እንግዲህ ምግቡን አቀራርበው ሊበሉ ቁጭ ባሉበት ነበር የደረሰው። ከዛ ምንድነው ደህና ናችሁ ወይ ብሎ አንዴ አንዴ ምህሩን አንዴ ደግሞ ጽናትን ፊታቸውን እንደዚህ ያዝ እያረገ ምንድነው ደህና ናችሁ ወይ ምን ሆናችሁ ነው ምን ተፈጥሮ ነው እያለ እየጠየቀ ነበር። እንደኛ ምንም አልተፈጠረም፣ ምንድነው የሆናችሁት ምን መጥቶ ነው እያሉ እነሱ ራሱ በሱ መደንገጥ መልሰው እነሱ ራሳቸው ደንግጠው ነበር። አይ እኛ ደህና ነን በጣም ሰላም እና አሁን ላይ ግን ምግብ መብላት እንፈልጋለን ብለው ቀርቦ በልና እንብላ ሲሉት እጇን ታጥባ ጽናት ቀርባ ከዛም አይ አልበላም እናንተም እንዳትበሉ ይህን ምግብ እንዳትበሉት እንዳትበሉት እያለ ነበርና ምን ተፈጥሮ ነው የተፈጠረውን ነገር አስረዳን እያለች ነበር ጽናትም ከዛ እንዳበሉት መብላት የለባችሁም እያለ እና እንግዲህ ከዛም በኋላ ናሆም ጽናትን ይዞ እየመጣ እያለ ነበር እንግዲህ ከመግባታቸው በፊት እዚህ ቤት መታ የነበረችው የኔ ቢጤ ሳትሆን ቤታ ነበረች መታ የነበረው። ስለዚህ ምግብ መድኃኒቱን እንዳትበሉ ብሎ እውነቱን አፈረጠው ማለት ነው። እና ከዛም በኋላ እንግዲህ ያው ቤታ መሆኗን ሲያቅ ናሆማ ከውጭ ጀምሮ እየደበደባት ነበር እና ውስጥም ከዛ እንዴት አይነት ርኩስ ነሽ፣ እንዴት እንደዚህ ታረጊያለሽ ብለው ሁሉም በቦክስ ናሆምም በቦክስ ከዛም ሲያልፍ ደግሞ ኪራም በቦክስ እያሉ እሷን እንግዲህ ማላመጫዋን ወደ ማዳመጫ ቀይረውታል።
ከዛም ሲያልፎ ተርፎ እንግዲህ በእጅ ስበብ እንዳትሆንብህ እንዲህ ማድረግ የለብህም አሳልፈህ ለህግ ስጥ ተብሎ ኪራ ይዞ ወጥቷል ቤታን። እውነት ቤታን ለህግ ያቀርባት ይሆን? ፖሊስ ጣቢያ ይወስዳት ይሆን ወይስ ምን ያደርጋት ይሆን የሚለውን በቀጣይ የምንከታተል ይሆናል። እስከዛው ድረስ እናንተም በያላችሁበት ሰላም ሁኑልን፣ ሰላማችሁ ይብዛ። Like፣ share፣ subscribe ማድረጋችሁን በቅንነት እንዳትረሱ እያለን እኛ ከወዲሁ እንሰናበታችኋለን። ቸር ሰንብቱልን።